ጌታ ሆይ ተመልከት፣ እጆቼ ንጹሖች ናቸው፣ አልሰረቅኩም፣ አልገደልኩም አለ። እግዚአብሔር ድማ ልጄ ሆይ አዎ እጆችህ ንጹሖች ናቸው፣ ምንም ኃጢአት አልሰሩም፣ ነገር ግን ባዶ ናቸው አለው። አልሰረቅኩም፣ ነገር ግን አልመጽወትኩም፣ አልገደልኩም፣ ነገር ግን የተቸገረ አልረዳሁም አለው። እግዚአብሔር ከኛ የሚፈልገው መጥፎ ነገር አለማድረጋችንን ብቻ ሳይሆን መልካም ነገር ማድረጋችንን ይፈልጋልና። የጴጥሮስ መልእክቲ ምዕራፍ 6። ከዚያም መጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበት በሆነ ጊዜ በምኵራብ ያስተምር ጀመር። ብዙዎች ሰምተው ተገረሙና እነዚህ ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድር ናት? በእጁም የሚደረጉ እንደነዚህ ያሉ ተአምራት ምንድር ናቸው? ይህስ ጸራባዊ የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስላላማማቸውም ተደነቀ። በመንደሮችም እያስተማረ ይዞር ነበር። 12ቱም ወደ ራሱ ጠራ፣ ሁለት ሁለትም ይልካቸው ጀመር። በርኩሳን መንፈሳትም ላይ ሥልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቃም በመንገዳቸው ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጅ ጥበብ አትልበሱ አለ። በማንኛውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያም ተቀመጡ። ከማይቀበላችሁና ከማይሰማችሁ ስፍራ ሁሉ ከዚያ መጥታችሁ ምስክር ይሆንባችሁ ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ ለሶዶምና ለገሞራ በፍርድ ቀን ይቀልላቸዋል አላቸው። መጥቶም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትም አወጡ፣ ብዙ ድውዮችንም ዘይት እየቀቡ ፈወሳቸው። ስሙም ተገልጠዋልና ንጉሡ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስተዋል፣ ስለዚህ ኃይል በእርሱ ይደረጋል አለ። ሌሎቹም ኤልያስ ነው አሉ። ሌሎቹም ከነቢያት እንደ አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥሁት ዮሐንስ ይህ ነው፣ እርሱ ከሙታን ተነሥቶአል አለ። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርስዋ ምክንያት ራሱ ላከ። ዮሐንስ አስይዘው በወህኒ አሳስሩት ነበር። ዮሐንስ ሄሮድስን የወንድምህ ሚስት ላንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮድያዳ ግን ተቃውማው ልትገድለው ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስ በተወለደበት ቀን ለመኳንንቱና ለሻለቃዎቹ ለአገልግልም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነላቸውና። የሄሮድስ ልጅ ገብታ ስትዘፍን ሄሮድስና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትወጂውን ሁሉ ለምኚ እሰጥሻለሁ አላት። የመንግሥቴ እኩሌታ ስንኳ ቢሆን የምትለምኚው ሁሉ እሰጥሻለሁ ብሎ ማለላት። መጥታም ለእናንተ ምን ልለምነው አለችው። እርስዋም የመጥምቁን የዮሐንስን ራስ አለች። ወዲያውም ፈጥና ወደ ንጉሡ ገብታ የመጥምቁን የዮሐንስን ራስ በወጭት እንኳን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሡም እጅግ አዝኖ ስለ መሐላዋ ከእርሱም ጋር ስለተቀመጡት ሊነሣት አልወደደም። ወዲያውም ንጉሡ ባላንወጋ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱን በወጭት አምጥቶ ለባለቤቲቱ ሰጣት። ባለቤቲቱም ለእናቱ ሰጠች። ደቀ መዛሙርቱም ሰምተው መጡ። በድኑንም ወስደው ቀበሩት። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁ ወደ ምድረ በዳ ኑና ጥቂት ዕረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳን ጊዜ አጡ። ኣሜን። ስለ ቅዱስ ቃል የቃል ባለቤት ልዑል እግዚኣብሔር ይክበር ይመስገን። ኣሜን። ጽን ኢልኩም ስለ ዝሰማዕኹምና ትገብርዎ ጸሎት እግዚኣብሔር ኣምላክ ጽን ኢሉ ይስማዕኻትኩም። ብኻልእ ቪድዮ ክሳብ ዝመጸካትኩም ሰላም እግዚኣብሔር ኣምላክ ምስ ኩልኩም ቤተሰብ ተኸታተልተይ ይኹነለይ። ብጣዕሚ እየ ደመስግን። ሓደስቲ ዝኾንኩም ደሞ ላይክ፣ ሸር፣ ሰብስክራይብ ኣይትርስዑ ደቂ እነዋየ። ቤተሰበይ ደሞ ምኽርኩም ተግሳጽኩም ኣይፈለየኒ። ዝሰሓሐትክዎ ድነጠበ ድሞለቐ ደሞ ብኣፈ ትጉሃን መላእክቲ ይታረምልኝ። ዝሰሓትክዎ ነገር ተሃልዩ ድማ ኮመንት ጸሓፉለይ ኢኹም። ሰላምካትኩም ብዝሕ ትርፍ የለለይ። ቻው። ጌታ ሆይ ተመልከት፣ እጆቼ ንጹሖች ናቸው፣ አልሰረቅኩም፣ አልገደልኩም አለ። እግዚአብሔር ድማ ልጄ ሆይ፣ አዎ፣ እጆችህ ንጹሖች ናቸው፣ ምንም ኃጢአት አልሰሩም፣ ነገር ግን ባዶ ናቸው አለው። አልሰረቅኩም፣ ነገር ግን አልመጸወትኩም።
አልገደልኩም፣ ነገር ግን የተቸገረ አልረዳሁም አለው። እግዚአብሔር ከኛ የሚፈልገው መጥፎ ነገር አለማድረጋችንን ብቻ ሳይሆን መልካም ነገር ማድረጋችንን ይፈልጋልና። የጴጥሮስ መልእክቲ ምዕራፍ 6